በተስፋ መርጋ ቤት ተገኝተናል። ተስፋ ቡና ጠጡ የሚል የቡና መጠጫ ከፍቶ እየሰራ ይገኛል። ተስፋ በ2002 ዓ.ም በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በኮንስትራክሽን ማኔጅመንት የመጀመሪያ ዲግሪውን አግኝቷል። ለጥቂት ዓመታትም ቢሆን በተማረበት የሙያ መስክ በተለያዩ ድርጅቶች በአስተዳደርነት ሙያ ሰርቷል። ይሁን እንጂ የራሱን ስራ ሰርቶ ኑሮን የሚቀይርበትን መንገድ መፈለግ የሁልጊዜ ምኞቱ ነበረ። ህልሙን ለማሳካት የ3 ወር ደሞዙን ከሚሰራበት ድርጅት ተበድሮ የቡና ጠጡ ስራን ጀመረ። ቤተሰቡ ግን ስራውን አልወደዱለትም ነበር።
አዎ፣ totally ማለት ነው። በፊት ያው የምሰራባቸው ድርጅቶችም የነበሩ አሉ። ልክ officially ከእንደዚህ አይነት ስራ ልክ ስትጀምሪ ትንሽ ያው ይከብዳል። Actually ያልተለመደ ነገር ስለሆነ እንዴት እንደዚህ ይደረጋል የሚል ነገር ያው ትንሽ እንትን ነበረ። ያው ከተለመደ በኋላ ደግሞ እነሱ ራሳቸው ወደ እኔ መምጣት መቅረብ ጀመሩ ማለት ነው።
ተስፋ የተሰማራበት የሙያ ዘርፍ አብዛኛው ጊዜ ሴቶች የተሰማሩበት የሙያ ዘርፍ እንደመሆኑ በተጠቃሚዎች ላይም የፈጠረውን ስሜት አውርቶናል።
ስራ ለሴት፣ ለወንድ፣ ለትልቅ፣ ለትንሽ ተብሎ ተመርጦ የተሰጠን ስራ የለም። በዚያ አምናለሁ ሁል ጊዜ ማለት ነው። ስለዚህ ስራን ሳናማርጥ ማንኛውንም አይነት ስራ የተመረኩት ሙያ በዚህ ነው ወይ ደግሞ በዚህ በኩል ነው መስራት ያለብኝ፣ አይ በዚህ ነው እንትን ማድረግ ያለብኝ፣ like office ውስጥ ማለት ግዴታ በቃ office ውስጥ ነው መሆን ያለብኝ ብለን ሳናስብ የትኛውንም አይነት ስራ ማለት ነው ሰርተን ራሳችንን እንለውጥ።
በጣም ነው የሚገርመው። ማለት የቡናው ፈውስነት፣ የቡናው እንትን ካነቃቂነት በላይ የልጁ ፈገግታ፣ የልጁ መስተንግዶ እንደምታየው ራሱ ነው ጎንበስ ቀና እያለ ይህን ሁሉ ሰው የሚያስተናግደው። ማለት እዚህ አካባቢ ብዙ ቡናዎች አሉ፣ ግን ከነዚህ ከቡናዎቹ ባሻገር የእሱ ማለት ትሪት አደራረጉ፣ ሰው የሚይዝበት ፈገግታው ምናምን ፊቱ ላይ በቃ ፈገግታ አይጠፋም እና የእሱ ይመስለኛል ከቡናው በላይ እኔ ይበልጥ እንድንወደው እንድንስበው የቡናው ጣዕምና የእሱ ፈገግታ ይመስለኛል ከምንም በላይ።
በ engineering እንደተመረቀ ሰማን። ዲግሪውን ይዞ እዚህ ጋር ቡና እያስተናገደ ነው። እኛ መስራት አንችልም ማለት አብዛኛው ሰው ዲግሪ ካለው የሚፈልገው ሌላ ስራ ነው፣ ወይ ቢሮ መቀጠር ሊሆን ይችላል፣ ወይ በራሱ መኖር ነው። ይህ ልጅ ግን እንደምታዩ በቃ ደስ የሚል ስራ እየሰራ ነው ያለው። ራሱ ሲኒ ያጥባል፣ ብርጭቆ ያጥባል፣ ያስተናግዳል፣ ያልሽውን ሁሉ በቃ ፈገግተኛ ነው ሁል ጊዜ፣ በቃ ደስ የሚል ፈገግታ ነው የምታይበት። እኛ ሁል ጊዜም ልክ ሰዓት ደርሶ እየሮጥን ምሳ ሰዓት እዚህ ነው የምንውለው እና የመጣ ሰው ሁሉ እዚህ አያጣንም።
እርግጥ ነው መማር በራሱ ሕይወትን መቀየሩ አይቀሬ ነው። ልክ እንደ ተስፋ ሁሉ በርካታ ወጣቶች ከተማሩበት ሙያ ጎን ለጎን የራሳቸውን ስራ በመስራት ለበርካታ ሰዎች ምሳሌ ሆነዋል።
አሁን ወደፊት ያው እንደዚህ አይነት ቢዝነስ ውስጥ፣ እንደዚህ አይነት ኢንዱስትሪ ውስጥ ማለት ሰፋ አድርጌ ያው ቅርንጫፎችን የመክፈት ፕላን አለኝ። In addition to that ማለት ነው እንትን አደርጋለሁ ማለት የሆነ roast ተደርጎ ያው pack ተደርጎ ለማንኛውም ማለት ነው። አሁን የዚህን flavor ማለት ነው ጣዕሙን ስለወደደልኝ ማህበረሰቡ ያው እንደምታየው ነው። በጣም ብዙ comment ነው ያለው። ያው ቆሞ ነው የሚጠጣው እንደምታየው ነው። እና ይህንን ራሱ taste በያዘ መልኩ አድርጌ ማለት ነው deliver ለማድረግ ነው ወደ ደንበኞቼ ሀሳቤ ማለት ነው። ያው pack ተደርጎ ማለት ነው እንደዚህ አይነት ነገሮች ስራዎችን ለመስራት አስቤያለሁ።